ሰላም ቤተሰቦቼ እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛ። እንዴት ናችሁልኝ? ወደ ቻናል ቤተሰቦች፣ ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ የሆናችሁ ደግሞ እናመሰግናለን። ቤተሰብ ያልሆናችሁ ቤተሰብ የሆናችሁ ተቀላቀሉ ማለት ነው። ቪዲዮውን like፣ share፣ subscribe እያደረጋችሁ ማለት ነው። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ ያምጣልን እያልኩኝ መልካም ምኞቴን እየገለጽኩኝ አብረን ትንሽ ቆይታ እናደርጋለን። ውድ የቻናል ቤተሰቦች ማለት ነው። እና እግዚአብሔር አምላክ ኢትዮጵያን ሀገራችንን ሰላም ያርግልን። እንግዲህ የምናየው የምንሰማው ነገር በጣም ዘግናኝ የሚያስፈራ ነገር ነው። እኔ እንጃ ብቻ አላቅም። ብቻ እግዚአብሔር የሚሳነው ነገር የለም። ሀገራችን ኢትዮጵያን ሰላም ያርግልን እንጂ እንግዲህ በጎንደርም በጎጃምም በሸዋም በሁሉም አቅጣጫ በአማራ ግዛቶች እንግዲህ ድል እየተቀናጁ ነው። የብርሃኑ ጁላም እንግዲህ በየሄደበት እየረገፈ ነው። የድሃ ልጅ ማለት ነው። የእውነት የድሃ ልጅ አማራ ምድር ላይ ብቻ እኔ እንጃ ተጨፈጨፈ ማለት ነው። እና እንግዲህ እግዚአብሔር እሱ የወደደ የፈቀደውን አደረገ። እንደው እግዚአብሔር ሰላምን ያምጣልን። አሁንስ ለሀገራችን የእውነት እኔ እንጃ በጣም ከባድ ነው። ህዝብ እንዴት ህዝብ ለህዝብ መንግስት ህዝብ ነው ተዋግቶና ህዝብና ህዝብን አዋግቶ የሆነ መፍትሄ ያመጣል ብሎ የጀመረው ነገር በጣም ያሳዝናል። የትግሬ 2 አመት ያን ያህል ህዝብ ተጨፍጭፎ ተጨፍጭፎ በሚሊዮን እግረ ስንኩልና እጀ ስንኩል ሆኖ አካለ ጎደሎ ሆኖ በሚሊዮን ደግሞ ስንት ተቀብሮ ሞቶ በየዱር የቀረው ያ ደግሞ አልበቃ ብሎ አሁን ደግሞ ሁለተኛ እኔ እንጃ። እኔ እውነት አንዳንድ ጊዜ ቆም ብላችሁ ታስቡት ማርያምን ይገርማል። ሰው ሆነው በሰው ላይ ይሄን ያህል ጭካኔ በጦርነት ምን እንደሚገኝ እኔ አላውቅም። ሀገር እኛ ማለት ሀገርን የሚከላከለው ከሌላ ከኢትዮጵያ ውጭ ሆነ የሀገር ድንበርን ሊወርስ ሲመጣ ያን ነው እየተዋጋ ሀገርን ለማትረፍ ሲዋደቅ ነበር የምናውቀው። በዚህ በብልጽግና መንግስት ደግሞ ወንድምን ለወንድም አዋግቶ የሆነ መፍትሄ ያመጣለሁ ብሎ የጀመረው እልቂት ህዝብን እያስጨረሰ ነው ያለው እንጂ ምንም መፍትሄ የሌለው ነገር ነው። ዝም ብሎ ማርያምን። አሁን ደግሞ የአዲስ አበባ ባቡር አያምርም፣ መልኩ አያምርም፣ ኮሪደሩን ውበቱን አጠፋ። በቃ ደግሞ ይህችን የህዝብን መንቀሳቀሻ የሆነችን ደግሞ ባቡር ለምን ለእንትን ሊያጠፋት ማለት ነው እየጣረ ነው ማለት ነው። የእውነት ኮሪደሩን ውበቱን አጠፋው፣ የሆነ መፍትሄ መፈለግ አለብን ይላል። እና እኔ እንጃ ማርያምን አንዳንድ ጊዜ ግርም ይለኛል ይሄ ሰውዬ ማለት ነው። የያዘው እቅድ ምን እንደሆነ አላውቅም፣ ፈጣሪ ብቻ ይወቅ እንጂ ማለት ነው።